ሰበር ሰበር የድል ዜና። የአማራ ፋኖ በወሎ ዋና አዛዥ ዋርካ ምሬ ወዳጆ ጦሩን እየመራ ወልዲያ ከተማ ገባ። በወልዲያ ከተማ አዲሱ ስቴዲየም ዙሪያ ከባድ የጨበጣ ውጊያ ትናንት ማምሻውን ተደርጓል። ዋርካው ምሬ ወደ ቀጠናው ሲገባ ህዝቡ ደማቅ አቀባበል ወጥቶ እንዳደረገለት ነው የተነገረው። አገዛዙ ከወልዲያ ከተማ ወደ ጥቁር ውሃና ወደ ወልዲያ ከተማ ዙሪያ መሰል ቦታዎች ላይ የመድፍ ድብደባ ማድረጉ ታውቋል። በአጠቃላይ በአማራ ክልል ከባድ የሆነ እልህ አስጨራሽ ውጊያ መቀስቀሱን የተነገረው ዝርዝሩን ትሰሙታላችሁ። በደቡብ ጎንደር እብናት ወረዳ አሁን በዚህ ሰዓት ከባድ ውጊያ እየተደረገ ነው። በአራት አቅጣጫ የነበረው ውጊያ ቆሞ የፋኖ ኃይሎች እብናትን ተቆጣጥረዋል። አሁን በዚህ ሰዓት ላይ በአራት ግንባር የነበረው ውጊያ ወደ አንድ ግንባር የተቀየረ ሲሆን የፋኖ ኃይሎች ፖሊስ ጣቢያውንና የመከላከያ ካምፕን ተቆጣጥረዋል። በጣም በርካታ ዲሽቃዎችንም መማረካቸውን የተነገረው ይሁን እንጂ አገዛዙ በጦር ሄሊኮፕተር ከተማይትን መደብደቡም ታውቋል። የድሮን ጥቃትም ተፈጽሞ በርካታ ንጹሐን መገደላቸው ነው እየተነገረው። ይህንን አሳዛኝ ዜና ከእብናትና ከአካባቢው አንድም የድል ዜና አንድም ደግሞ በንጹሐን ላይ የደረሰ አሳዛኝ ዜና ይዤ ወደ እናንተ መጥቻለሁ። በሌላ መረጃ አሁን በዚህ ሰዓት አገዛዙ በርካታ ኃይሉን ከቦታ ቦታ ወደ እያንቀሳቀሰ ነው። ከደብረ ታቦር ወደ ጋሳይ መስመር፣ ከባህር ዳር ወደ ጎንደር መስመር፣ ከደብረ ማርቆስ ወደ ፍኖተ ሰላም መስመር በርካታ ወታደሮችም እንቅስቃሴ እያደረጉ መሆናቸው ታውቋል። ከአዲስ አበባ ከተማ በርካታ ወታደሮችን ወደ አማራ ክልል ለማስገባት ደግሞ አሁን በዚህ ሰዓት መኪኖችም ግዳጅ እየተያዙ እንደሚገኙ ነው ለማረጋገጥ የተቻለው። ትሰሙታላችሁ። በአማራ ክልል በተለያዩ ቦታዎች ላይ ዛሬ በአይነቱ ልዩ የሆነ ውጊያ ሲደረግ ማደሩ ነው የተነገረው። አገዛዙ ከዚህ በፊት ይጠቀማቸው ከነበሩ የጦር መሳሪያዎች በተጨማሪ የጦር ሄሊኮፕተሮችን፣ ድሮኖችንና መድፎችን እንዲሁም ሮኬቶችን በብዛት እየተጠቀመ እንደሚገኝ ታውቋል። አሁን ላይ በአሰቃቂ ሁኔታ መት ጨፍጭፉ የሚል ትዕዛዝ በመተላለፉ ንጹሐን የለ ፋኖ የለ መት ለመጨፍጨፍ ከባድ መሳሪያዎችን እየወረወሩ ይገኛሉ። ይሁን እንጂ የፋኖ አባላት ላይ በከባድ መሳሪያም ሆነ በሄሊኮፕተር ድብደባ አንዳች የሚባል ጉዳት እንዳልደረሰና ንጹሐን ግን በእጅጉ እየተጎዱ እንደሚገኙ ነው ለማወቅ የተቻለው። የፋኖ ኃይሎች በትናንትናው ዕለት ወደ ወልዲያ ከተማ ገብተው እንደነበር ተነገረ። በጀግናው ዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በዋርካው ምሬ እየተመራ ወደ ወልዲያ ከተማ ገብቶ ካገዛዙ ላይ ማምሻውን የጨበጣ ውጊያ ማድረጉ ታውቋል። ምሽት 1 ሰዓት አካባቢ ጀምሮ የውጊያ በተለይም የአገዛዙ ኃይል በመሸገበት የወልዲያ ስቴዲየም ዙሪያ የተደረገ ሲሆን እጅግ ከባድ ውጊያና የእጅ በእጅ ውጊያ እንደነበር ታውቋል። የፋኖ ኃይሎቹ ወደ ቀጠናው መምጣታቸውን ተከትሎ በስቴዲየሙ ዙሪያ የነበረው ሕዝብ አደባባይ ወጥቶ ደስታውን እየገለጸ እንደነበር የገለጹት ምንጮቻችን፣ ይሁን እንጂ የፋኖ ኃይሎች ወዲያውኑ ተቆጥተው ወደ ቤት እንዲገቡ እንዳደረጓቸው ለማወቅ ተችሏል። አገዛዙ ከወልዲያና አካባቢው ወደ ተለያዩ አቅጣጫዎችም መድፎችን ሲተኩስ እንደነበረ ነው የመረጃ ምንጮቻችን የገለጹት። ውጊያው እጅግ በጣም ከባድ ነበር የሚሉት የመረጃ ምንጮቻችን በርካታ የመንግስት ወታደሮች ስለመገደላቸው፣ ቀይ ቦኔት የለበሱ የመንግስት ወታደሮችን በቁጥር 19 አካባቢ የሚጠጉትም በፋኖች ተይዘው ስለመወሰዳቸው ነው የመረጃ ምንጮቻችን ከስፍራው አይተናል፣ ሰምተናል ብለው መረጃዎችን ያደረሱትም። አገዛዙ ከወልዲያ ከተማ ወደ ጥቁር ውሃና ቃሊም በርካታ ሞርተሮችንና መድፎችን ሲተኩስ እንደነበርም የመረጃ ምንጮቻችን ገልጸዋል። በዚሁ ከወልዲያ ሳንወጣ በወልዲያ ከተማ አምስት የብልጽግና ከፍተኛ አመራሮችም በአገዛዙ ኃይል አፋኝ ኃይል መታፈናቸው ነው ለማወቅ እየተቻለው። ከዚሁ ከአፈና ጉዳይ ጋር በተገናኘ ብልጽግና አሁንም የራሱን ሰዎችም እየበላ እንደሚገኝ ነው ለማወቅ የተቻለው። ይህም በርካታ የብልጽግና አመራሮችን በማስደንገጡ አብዛኞቹ ከቤታቸው ውጭ ወጥተው ለማደርም ስለመገደዳቸው ለማወቅ ተችሏል። አሁን በዚህ ሰዓት በወሎና አካባቢው እየተደረገ ባለው ውጊያ በተለይም በአብዛኛው ገጠራማ አካባቢ ስልክ አገልግሎት እየተቋረጠ ሲሆን ላሊበላና ቆቦን ጨምሮ በርካታ ቦታዎች ላይ የስልክ አገልግሎት ስለመቋረጡ፣ የላሊበላ አየር ማረፊያም ሙሉ ለሙሉ አገልግሎቱን ስለማቆሙ ለማረጋገጥም ተችሏል። ክቡራን አድማጭ ቤተሰቦቼ፣ ይህ በእንዲህ እንዳለ በደብረ ብርሃንና በአካባቢው ከፍተኛ ፍተሻ እየተደረገ መሆኑ ታውቋል። በተለይም በጌትፋ ሆቴልና በጠባሴ ጻድቃኔ ህንጻ አካባቢ ከፍተኛ የሆነ ፍተሻና የጅምላ እስርም እንዳለ ነው ለማወቅ የተቻለው። ክቡራን አድማጭ ቤተሰቦቼ፣ ይህ በእንዲህ እንዳለ በተለያዩ የጎንደር አካባቢዎች ላይም ውጊያውና ትንቅንቁ ቀጥሏል። በተለይም በደቡብ ጎንደር እብናትና አካባቢው እጅግ በጣም ከባድ የተባለና በአይነቱም ታይቶም ተሰምቶም የማይታወቅም ከባድ የሆነ ውጊያ ሲደረግ እንደነበር ነው የመረጃ ምንጮቻችን የገለጹትም። ጀነራል ብርሃኑ በቀለ ንጹሐን የሚባል የለም፣ ሁሉም ጽንፈኛ ነው፣ በአየር መመታት አለበት የሚል ቀጭን ትእዛዝ ሰጥቷል። የሰሜን ምዕራብ እዝ ዋና አዛዥ ጀነራል ብርሃኑ በቀለ ነው ይህን ትእዛዝ የሰጠው። የዓይን እማኞች እንዳሉት ከሆነ የብልጽግና ሰራዊት የእብናትን ህዝብ በሄሊኮፕተር ደብድቧል ብለዋል። የብልጽግናው አገዛዝ የደቡብ ጎንደሯን የእብናት ከተማን ህዝብ በሄሊኮፕተር ጨፈጨፈ። የአማራ ፋኖ በጎንደር እቴጌ ጣይቱ ክፍለ ጦርና ሌሎች የክፍለ ጦር እንዲሁም የእዝ አደረጃጀቶችም በተለይም የአማራ ፋኖ በጎንደርና የአማራ ፋኖ በጎንደር እዝ በጋራ በመሆን በብልጽግና ሰራዊት ላይ ከፍተኛ ድል መጎናጸፋቸውን ተከትሎ የአብይ መንግስት በሄሊኮፕተር ንጹሐንን ጨፍጭፏል። የሽንፈቱን ጽዋ እየተጎነጨ ያለው የአብይ አህመድ ሰራዊት ባህር ዳር ከሚገኙ የጦር ካምፕ ነው ሄሊኮፕተሮችን ይዞ በመምጣት ንጹሐንን የጨፈጨፈው። ከቀናት በፊት የአብይ አህመድ የግል ጠባቂ ጀነራሎች የጦርነት ግምገማና እቅድ ላይ ተወያይተው ነበር። በዚህ ግምገማ ላይ የሰሜን ምዕራብ እዝ ዋና አዛዡ ጀነራል ብርሃኑ በቀለ በዚህ አካሄዳችን እንደ ብልጽግና ማሸነፍ አንችልም፣ ማሸነፍ ከፈለግን የአየር ኃይላችንን በደንብ መጠቀም ይኖርብናል ብለዋል። ንጹሐን ተመቱ የሚል ፕሮፓጋንዳን መፍራት የለብንም ያለው ጀነራሉ ማመን ያለባችሁ እውነት ከዚያ ክልል ንጹሐን የሚባል የለም፣ ሁሉም ህዝብ ጽንፈኛ ስለሆነ የአየር ድብደባ ከማድረግ መሸሽ የለብንም። በአየር ከመታን ግን ህዝቡ ይደነግጥና ጽንፈኛውን መደገፉን ያቆማል ሲል መናገሩን የተነገረው። አሳውን ለመያዝ ባህሩን ማድረቅ በሚል ስትራቴጂ የተንቀሳቀሰው ብልጽግና ትናንት በእብናት ግንባር ከ70 በላይ አባላቱ ሙት ሲሆኑበት በቁጥር የማይታወቁ ጥልፎች ደግሞ ቆስለኛ ሆነውበታል። በእብናትና አካባቢ በተደረገው ውጊያ የፋኖ ኃይሎች ፖሊስ ጣቢያውና አስተዳደሩ እንዲሁም የመከላከያን ካምፕ ሙሉ ለሙሉ የተቆጣጠሩ ሲሆን በርካታ ዲሽቃዎችንም በእጃቸው ማስገባታቸው ታውቋል። በአራት ግንባር የነበረው ውጊያ አገዛዙ ከፍተኛ መስዋዕትነትን በመክፈሉ ወደ አንድ ግንባር የተቀነሰ ሲሆን የፋኖ ኃይሎች እብናትን ሙሉ ለሙሉ እንደተቆጣጠሩና የአገዛዙ አመራሮችም ተቆርጠው በከበባ ውስጥ መሆናቸው ነው ለማረጋገጥ የተቻለው። ክቡራን አድማጭ ቤተሰቦች፣ ተጨማሪ መረጃዎች እንደደረሱኝ ደግሞ ተከታትዬ ወደ እናንተ የማደርሳችሁ ይሆናል። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። በድጋሚ እስከምንገናኝ ድረስ በቸር ቆዩ።